ማንም እኮ የሚወደኝ የለኝም፣ በፍቅር የሚጠራኝ፣ ፊቱን እንኳን የሚያበራልኝ የሌለኝ፣ አፍቃሪ ያጣው ምስኪን ነኝ። አንዳንድ ወጣቶች ራሳቸውን በምድር ላይ አሁን የሚቆጥሩት ዋጋ ቢስ እንደሆኑ ነው። ሱስ ውስጥ ካለ እውነት ነው ይጨልምብሃል። ይህቺን ዓለም ላይ ከተጣበቅ እውነት ነው ይጨልምብሃል። እሱ ሲሄድ ዝናና አድናቆት ላይ ከተኛሽ እውነት ነው ይጨልምብሻል። እሱን ካጣሽ ሄድ ይሻላል። በቀላሉ ብሄድ ይሻል መስሎሃል። የት ነው የምትሄደው? እንደዚህ ሆነ የት ትሄዳለህ? ራስህን የምታጠፋው የመጨረሻው ኃጢአት እንደሆነ አታውቅም። አንተ ብትኖር የትኛውንም ኃጢአት ንስሐ ትገባለህ። አንተ ከሌለህ ግን እንዴት ንስሐ ትገባበታለህ? በዛሬ ላይ ቁንጥንጦች ነን ብዙዎቻችን፣ ተቁነጥናጭ። ዛሬ ካልሆነ፣ አሁን ካልሆነ፣ እንደውም ቅድም በሆነ ነበር። አላልፍም ያልከውን አላለፍክም። ልወድቅ ነው ስትል አላቆምህም። የትላንት ትዝታ፣ የትላንት ታሪክሽን ለምን ትረሻለሽ? በራስህ ላይ የምትነሳሳ ጨካኝ አውሬ ለምን ትሆናለህ? ራሱን የሚውጥ አውሬ አይተህ ታውቃለህ? ራሱን የሚበላ አውሬ ሰምተህ ታውቃለህ? ከአንተ በቀር ራሱን የሚውጥ አውሬ ምድር ላይ ያለ ይመስላል? ጨከንክበት በራስህ። አንተ ላንተ፣ አንቺ ላንቺ አደራ የተሰጠሽ ነሽ። የአደራ ንብረት ነህ፣ ዋጋ የተከፈለብህ።
ብዙዎቻችን ወጣቶች የኔ ነህ የሚለኝ የሌለ ብቸኛ ነኝ ብለን እናስባለን። ይልቁንም ደግሞ በቤተሰብ ተከበን በማህበረሰብ ውስጥ እየኖርን ብቸኝነት ይሰማናል። ቤተሰቦቼ እኮ የኔን ዓለም አያውቁትም እንላለን። ሆድም ይብሰናል። ዓለም ሁሉ የማያውቀን ይመስለናል። ይሄኔ ነው ይህችን ቃል ማስታወስ የሚያስፈልገው። ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ ይለናል እግዚአብሔር። ይህን ድምፅ መስማት ምንኛ ያጽናናል። የኔ የሚለኝ የለም በምንልበት ዓለም ውስጥ ወጣቶች፣ እናንተ ግን የኔ ነህ የሚላችሁ አምላክ አላችሁ። ቤተሰቦቼ እኮ የኔን ዓለም አያውቁትም፣ በራሳቸው ዓለም ውስጥ ነው የሚኖሩት፣ የኔ ስሜት የማይሰማቸው፣ የኔ ሐሳብ የማይገባቸው በመሆናቸው ባዶነት እንዲሰማኝ አድርገውኛል እንላለን ብዙ ጊዜ ወጣቶች። በዚህ ምክንያት በብቸኝነት እየተጠቃን ሊሆን ይችላል። ወጣቶች ግን አንድ እውነት እንንገራችሁ። ወጣቶች ሆይ፣ አባትህ ያንተን ዓለም ባያውቀውም አባትህ እግዚአብሔር ግን ያንተን ዓለም ያውቀዋል። ቤተሰቦችሽ ወደ አንቺ ዓለም ባይገቡም የተወደደ መድኃኒታችን ኢየሱስ ክርስቶስ አባትሽ ግን ወደ አንቺ ዓለም ገብቷል። ምናልባትም እኛ ወጣቶች ከገባንበት በላይ ብዙ ዓለማችንን ክርስቶስ ቀምሶታል። እውነት ነው። ቤተሰቦቻችሁ ያለ እውቀትም በእውቀትም ወደ ዓለማችሁ መውረድ ሳይችሉ ቀርተው ይሆናል ወጣቶች። የተወደደ አምላካችሁ እግዚአብሔር ግን ዓለማችሁን ቀምሶታል። አንተ የኔ ነህ የሚለው ቃል ከጌታችን በቀር ለማን ይገባል ወገኖቼ? ግሩምና ድንቅ አድርጌ ፈጥሬሃለሁ ያለውን ስላላመንክ ከሰዎች ያነስክ መስሎ ተሰምቶ ይሆናል። ምንም ነገር እንኳን ባይኖርህ ሰው አድርጎ በመፍጠርህ ካንተ ይልቅ የላቀ ማን አለ? እግዚአብሔር በእጁ የፈጠረው እንዳንተ ማን አለ? እግዚአብሔር በአፉ የተነፈሰበት እስትንፋስ የለገሰው ካንተ በቀር ማን አለ? ከሰማይ ወርዶ የሞተው ላንተ አይደል? የሚጋራኝ የለም እንዴት ትላለህ? የሚያደንቀኝ የለም እንዴት ትላለህ? ሰው ላደንቅ ይችላል። እግዚአብሔር ግን የእኛን ሰው መሆን እንኳን ሳይቀር ወስዷል። ይህ እንኳን አያስደንቀንም። አንዳንድ ወጣቶች ራሳችንን ስናስበው ማንም የሚወደኝ የለም፣ ለምንድን ነው እልፍ ሳይል እድሜ ሳይደርስ ሌላ ጓደኝነት የፈለግከው ሲባሉ ማንም እኮ የሚወደኝ የለኝም፣ በፍቅር የሚጠራኝ ፊቱን እንኳን የሚያበራልኝ የሌለኝ አፍቃሪ ያጣው ምስኪን ነኝ ብለው ያስባሉ። በዚህ ዘመን ብዙ ወጣቶች ሲናገሩ እንሰማለን። ማንም አይወደኝም በማለት ተጎድተው እናያለን።
የሚወድሽ ሁሉ ያለው ነው። ሰጥቶ የሚያልቅበት አድርጎ አደረኩ ባይ ሰው አላፈቀረኝም ብለህ ለምን ራስህን ትጠላለህ? ደግሞስ ለምን ራስህን ታጠፋለህ?
በዘላለም ፍቅር ወድጄሃለሁ የሚለው ድምፅ ይሰማ እንጂ
ምንም የሌላቸው ጥቂት ነገር ቢመጣ ቢከዳቸው እንዳንተ መስኪንና ጎስቋላ የሆኑ ሰዎች አልወደዱኝም ብለህ
ለምን አንተ መዋደድን ታጠፋለህ? ባለጸጋው እግዚአብሔር ይወድሃል እኮ።
መለወጥ የሌለበት ያውነት ነው የሚወድህ።
ሰው ዛሬ ቢወድህ ነገ ይጠላሃል። ዛሬ ፈገግ ቢልብህ ነገ ይኮሳተርብሃል።
ዛሬ ቢያቆላምጥሽ ነገ ይረግምሻል። መለወጥ ያለበት ሰው ያውም የሚለዋወጥ ያውም የሚፈራረቅ ጠዋት ሌላ ማታ ሌላ የሚሆን ሰው አላፈቀረኝም ብለሽ
ለምን መርዝ ትጠጫለሽ?
መለወጥ የሌለበት ያውነት ትላንትም ዛሬም ለእስከ ዘላለሙም ያው የሆነ ፍቅሩ ማይቀየር ጭራሽ የማይደበዝዝ እየደመቀ የሚሄድ
እግዚአብሔር እንደሚወድህ አታውቅምን?
ለምንድን ነው የሚወደኝ ማንም የለም ያልከው? አልወደዱኝም ብለን ያኮረፍነው፣ ፍቅር አጣን ብለን የተጨራመትነው እኮ አድሎ ያለባቸው ሰዎች ስላልወደዱን እኮ ነው። አንዱን ወደው አንዱን የሚያሳንሱ፣ አንዱን አፍቅረው ሌላውን የሚጠሉ፣ አንዱን አቅርበው ሌላውን የሚገፉ ሰዎች
በምድራችን ላይ
ያድሎ ፍቅር በሚፈጽሙ ሰዎች አልተወደድኩም ብለን እኮ ነው የከፋ።
ተው እንጂ ክርስቲያኖች፣
አድሎ የሌለበት ፈታሄ እውነተኛ
ካፈቀረ የሚያፈቅር ጥላቻ ለባህሪው የማይስማማ
እውነተኛ
እንደሚወዳችሁ አታውቁምን?
ከዚህ በላይ አፍቃሪ አለን? እናንተ ጥቂት ነገር አልተወደድኩም ብላችሁ እኮ ነው ቤት ጥላችሁ የምትወጡት። ፍቅረኛ አጣሁ ብላችሁ እኮ ነው መከራ የምትበሉት፣ ራሳችሁን የምታንቁት፣ ፊት የምታጠቁሩት፣ አንጀት የምትልጡት፣ መርዝ የምትጠጡት።
በማለዳና በከሰዓት ፍቅር የሚቀያየርባቸው እንዳየሩ ጠባይ
እነሱን እያያችሁ እኮ ነው ተስፋ የቆረጣችሁት። በዘላለም በማይለወጥ ፍቅር ወድጄሃለሁ ያላችሁን አትስሙ እንዴ።
ወረት የሌለባ አፍቃሪ እያላችሁ ወረተኞችን እያፈቀራችሁ እኮ ነው መከራ የበላችሁት። ስትሰጧቸው የሚቀበሉ የሚሰጡ፣ ትንሽ ስታሳሱ የሚጠሉ፣ በንካ በንካ
በ give and take የሚፋቀሩ ሰዎችን እያሰባችሁ እኮ ነው ጭርምት ኩርምት ያላችሁ። ወረት የሌለበት አፍቃሪማ ይወዳችኋል። በዘላለም ፍቅር ወድጄሻለሁ የሚለው ድምፅ ምንኛ ይሰማችሁ ይሆን ወገኖቼ?
አፍቃሪ አምላክ ላይ
እያለህ እንዴት አድርገህ ጨክነህ ራስህን ትጠላለህ?
ስለ አንተ ፍቅር የተሰቀለልህ እያለ አንተ ምን በወጣ ትንጠለጠላለህ? አንተን ከሞትንበት ሕይወት ሊሰጥህ የሞተ እያለ አንተ ለማን ሕይወት ብለህ ነው
ራስህን የምትገለው? አንተ እኮ የእሱ ነህ።
መጀመሪያ በእጁ ኋላ በችንካሩ እጁ አስገብቶ ያስጌጠህ ያስዋበህ
አንተ የእሱ ነህ። የሞተልህ አምላክ እያለ ለምን ራስህን ትገላለህ?
መራራ ሐሞት የተጎመጨልሽ እያለ ለምን
መርዝ ትጠጫለሽ?
ጥቂት ጊዜ እንኳ
ወጣትነቱን ለአንተ የሰጠ እያለ ወጣትነትህን ለምን ለዲያብሎስ ትገብራለህ? አንተ እኮ የእሱ ነህ።
ቃላት ማይበቃው፣ ሕሊና ማይመረምረው፣ ቅኔ ማይወስነው እጅግ ጥልቅ ፍቅር
አንተ ውስጥ ካረፈ በኋላ ለምን ራስህን ትጥላለህ? ራስህን ትጎዳለህ? ወጣቶች ሆይ፣ ክርስቶስ እኛን ፍለጋ ወጣትነትን ጭምር ሰጥቷል።
ቢያንስ ቢያንስ
በራሳችሁ ላይ ከመጨከናችሁ በፊት መስቀል ላይ የቆመውን አምላክ ጥቂት ሰከንድ ብታስቡት እኮ ትተርፋላችሁ።
ስለ እኔና ስለ እናንተ የተዋለውን ውለታ ካሰባችሁ፣
የተደረገላችሁን ከቆጠራችሁ እኮ ቢያንስ ከመንጠልጠል ትድናላችሁ። ራስን ማጥፋት፣ ራስን መግደል፣ ራስን መስቀል እኮ
በራስ ላይ መሸፈታት
ነው እኮ እንዴ።
ሽፍታ ትጠሉ የለ እንዴ? ሽፍታ ትጸየፉ የለ እንዴ? አጋቾችን ትሸሹ የለ እንዴ? እንዲህ ካለው ከራስ ስሜት
ሽሽ እንጂ እስከ መቼ በራስ ላይ ትሸፍታለህ? ለምን በራስ ላይ ሽፍታ ትሆናለህ እንዴ? የተወደደ መድኃኒታችን ዲያብሎስን ከሚያህል አውሬ
አድኖ አንተም አውሬ ስትሸሽ ስትሸሽ ስትሸሽ
ኖረህ በራስ ላይ የምትነሳሳ ጨካኝ አውሬ ለምን ትሆናለህ?
ራሱን የሚውጥ አውሬ አይተህ ታውቃለህ? ራሱን የሚበላ አውሬ ሰምተህ ታውቃለህ? ከአንተ በቀር ራሱን የሚውጥ አውሬ ምድር ላይ ያለ ይመስላል?
ጨከንክበት በራስህ ላይ። እባብ ራሱን ሲያድን እንጂ ሲገል ታይቶም አያውቅ። ታዲያ ከዚያ በላይ እንዴት እኛ እንሆናለን ወገኖቼ? እንዴት እኛ እንሆናለን?
አይወደኝም
እንዳንል። አንዳንድ ወጣቶች ራሳቸውን በምድር ላይ አሁን የሚቆጥሩት ዋጋ ቢስ እንደሆኑ ነው። ዋጋ ቢስ ነኝ ብሎ መቁጠር የጀመረ ወጣት ብዙ ነው። ግን ያሳዝናል። እጅግ ታላቅ ዋጋ እኮ ተለጥፎብናል። ቡቲኮች ውስጥ ዋጋ እንደሚለጠፍ አንዳንድ ዕቃዎች ላይ የኔና የእናንተ ሰውነት ላይ እጅግ ጥልቅ ዋጋ ተለጥፎብናል። ዋጋችንን ለጥፈን እየዞርን ዋጋችንን ያላወቅን እንደኔና እንደናንተ ምስኪን ማን አለ?
ከመስቀል በቀር ዋጋ አለ?
ወገኖቼ?
ምን ሊገዛው ይችላል ይሄን ዋጋ? ምን ትተምኑለታላችሁ ለዚህ ዋጋ? ዓለም አይበቃውም።
ዋጋ ተለጥፎብሳል። እንደውም ይህንን ዋጋ አይገርምም ተነቅሰዋል። እንደውም ይሄን ዋጋ አይገርምሽም ተጠልፈሸዋል። ጥልፍ እንኳን አድርገሸዋል።
አንገት ላይ አንጠልጥሎ ዋጋን አለማወቅ አያሳዝንም? አሁን ያልገባን እኮ ይሄ ነው። ዋጋችን አልገባንም። እንደ በግ ደም ሳይሆን ከዕንቁ ከአልማዝ ከወርቆች በላይ የሆነውን በክቡር የክርስቶስ ደም እንደተዋጀን አላወቅንም። ራሳችንን ጣልነው፣ እንደ ተራ ቆጠርነው። ለዚህ እኮ ነው እዚያም እዚያም ድምፅ የምንሰማው። ይሄንን ዋጋ ለማወቅ ምንኛ ምስኪንነት ነው ወገኖቼ። እናንተ ራሳችሁን የምትጎዱባት ዓለም ከዚህ ዋጋ ጋር ምንም አትመጣጠን። ገንዘብ ነው ያጣኸው እና መስቀሉን ዋጋ ይገዳደራል ገንዘብ። ረሃብ ነው የገጠመ፣ ከክርስቶስ ፍቅር ጋር ይነጻጸራል ረሃብ። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ረሃብ ነው፣ ስደት ነው፣ ሰይፍ ነው ወይስ መከራ ነው? ጥጋብም ልኩ አይሆንም፣ መከራም አይነጻጸርም። የክርስቶስ ፍቅር ዋጋህ ነው። ዋጋዬ ስንት ነው ካልክ ቀራንዮ ነው የምወስድህ። ጨለማ ምትሆንብህ ጨለማ ውስጥ ስለቆምክ እንዳይሆን ወንድሜ፣ ወደ ብርሃኑ ወጣ ስትል ጨለማው አይጨልምም። በእርሱ ዘንድ ጨለማ የለም። የእግዚአብሔር ቃል ይህን ነው የሚናገረው። ማንም የማይወደኝ ምስኪን ነኝ አትበል። በዘላለም ፍቅር ወዶሃል። የኔ ነኝ የሚል የሌለኝ ምስኪንና ጎስቋላ ነኝ። ተቤዥቻለሁና አትፍራ፣ በስምህ ጠርቻለሁ። አንተ የኔ ነህ። መከራ የከበበኝ ነኝ እና ለዚህ ነው የተሰቀልኩት። ከክርስቶስ ጋር ተሰቀላ። ብቻህን ምን ታደርጋለህ እንልሃለን። ፈተና የከበበኝ ነኝ እና ላትፈተን ነው። ውድ ሀብት፣ ሃይማኖት የሚባል ሀብት፣ እግዚአብሔር የሚባል ጸጋ ስላለህ እኮ ነው የተፈተንከው። አዎ አንተ የኔ ነህ። መጠቅለያዬ አንተ ለአንተ አደራ የተሰጠህ ነህ። በዋጋ ተገዝተሃል። የራስህ አይደለህም። አንተ የእሱ ነህ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችንም ጋር ይሁንልን። ሰምተን ለመጠቀም እግዚአብሔር ይርዳን። ይህን መንፈስ ያርቅልን። አሜን።